በቅድሚያ ስለማይነገር ስጦታው እግዚአብሔር ይመስገን። ትላንትናን በዛሬ ዛሬን በነገ የቀየረ አምላክ እግዚአብሔር ስሙ የተመሰገነ ይሁን። እኔ የመጣሁት ከዚሁ ከአዲስ አበባ ነው። ስሜ ክብረ አብ ይባላል። ቤተ እምነቴ ደግሞ ከኦርቶዶክስ ነው የመጣሁት። 10 ዓመት ይሆነኛል። እኔ እዛው ነው ማገለግለው። በጸበል ስፍራ እምነት በመስጠት፣ ለሰዎች ሁሉ ጸበል በመስጠት፣ በየገዳሙ በመዞር፣ ትምህርት አላቅ ስራ አላቅ፣ በዛው ነው ህይወቴን ሁሉ የጨረስኩት እና እዚሁ መጥቼ ከሄድኩ በኋላ 10 ዓመት ሙሉ እንቅልፍ ማልተኛው ልጅ ሰላም አግኝቼ እንቅልፍ መተኛት ጀመርኩ።
ጩኸት ያለው ሰው ምን ልሁና፣ ምን ልሁና፣ ምን ልሁና፣ ከዚህ በላይ፣ ከዚህ በላይ ምን ልሁና፣ ምን ልሁና፣ ምን ልሁና፣ ምን ልሁና፣ ከልጅ በላይ፣ ከልጅ በላይ የት ይውሰደኛ? በአባቴ ቤት በሰማዩ ስፍራ መቀመጤ ከቅዱሳን ጋራ መዘመሬ ያልዘለለ ምን አለ ክብር፣ ምን አለ ክብር፣ ምን አለ ክብር። በሽብሸባ፣ በሽብሸባ። ምን ልሁና፣ ምን ልሁና፣ ምን ልሁና፣ ከዚህ በላይ፣ ከዚህ በላይ ምን ልሁና፣ ምን ልሁና፣ ከልጅ በላይ፣ ከልጅ በላይ የት ይውሰደኝ፣ የት ይውሰደኝ? በአባቴ ቤት በሰማዩ ስፍራ መቀመጤ ከቅዱሳን ጋራ መዘመሬ ለጌታ መዝሙር ከዚህ በላይ ምን አለ ክብር፣ ምን አለ ክብር፣ ምን አለ ክብር፣ ምን አለ።
በዚህ screen የምሰሙኝ ሰዎች እንደዚህ ይላችኋል የጌታ መንፈስ፣ ቤታችሁ ላይ ለረጅም ዘመን የተቀመጠ ህገወጥና ጋጠወጥ ነገር ተነቅሎ ወጣ። መርገም ተሰበረ። የሚገርም ነው። ለ10 ዓመት ሙሉ ተኝታ አታውቅም።
የእግዚአብሔር ሰው፣ የሚገርመው ነገር የእናቴም ቤተሰቦች የአባቴም ቤተሰቦች እኔ ያለሁበትን ቦታ መጥተው እንኳን ጠይቀውኝ አያውቁም።
10 ዓመት።
10 ዓመት ሙሉ ነው። ሰላም የለኝ። ከእናቴ ጋር ሁሉ እጣላለሁ፣ ጥዬ እጠፋለሁ። ገዳም ነው ኑሮዬ፣ ምንም ነገር የለም። አሁን ግን ኢየሱስ አግኝቶኛል።
ቆይ፣ የት ገዳም ነው የምትኖረው?
ጻድቃኔ የለው በያ ኦርቶዶክስ ያለበት ገዳም በጠቅላላ ኑሮ ይዛ ነው። አሁን ግን ምለው ደጋሚ ደብተራ በየቦታው ሞራ ገላጭ ይስማ። አሁን ዘመናቸው አይደለም፣ የሚዋረዱበት ዘመን ነው። ኢየሱስ ጌታ ነው።
አንገቴን አልደፋም ጌታ ካለ፣ ጌታ ካለ፣ ወጥቼ አልወርድም ጌታ ካለ፣ ጌታ ካለ።
የሙሴ ብትር አሮን የያዛት የነበረው ብትር፣ ያችን ብትር ማለት የአስማተኞችንና የደጋሚዎችን ብትር ምን አደረገች? እግዚአብሔር እንደዚህ ይላል፣ ከነገ ጧት ጀምሮ ንግዱም በድግምት ያዙ፣ በመተት ያዙ፣ በእውነት ነው፣ በደብተራ ያዙ፣ አስቀብሮ ያዙ። ከነገ ጧት ጀምሮ ኢየሱስ ባንተ ላይ ይገለጣል። አንቺ ላይ ያለው የእግዚአብሔር ቅባት ይገለጣል። በለው እስኪ፣ 10 ዓመት ሙሉ።
በዚህችም ብቻ አልቆመም። ስራ እንኳን አላውቅም፣ ወጥቼ መግባትም አልችልም። በቃ መስራት ስራ ሁሉ ሲባል ያስጠላኝ ነበር። እዚህ ቤት ግን ረግጬ ከሄድኩ ጀምሮ ይሄን ልብስ አድርጌ CV ሁሉ አስገብቼ እንጠራሃለን ነበረ የሚሉኝ። አሁን ይሄን ቲሸርት አድርጌ ከሄድኩ በኋላ ና ስራ እንጀምር ተብዬ ተደወለል።
እውነት እላችኋለሁ፣ ይሄ ለብሶት ያለው ቲሸርት ፊት ለፊት ላይ ያድናል፣ ይታደጋል፣ በሰማይና በምድር ታምራትንና ድንቅን ይሰራል። እኔ ጌታዬ ምስክሬ ነው። በላይሽ ላይ ተነብያለሁ። ነገርሽ ዛሬ ማታ ከጉድጓድ ወጥቷል። አንድ፣ ሁለት፣ ሶስት፣ ብድግ በል። ወጥቷል። ብድግ፣ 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 ብድግ።
መች በዚህ ብቻ አልቆመም።
በዚህ ብቻ አልቆመም።
የዛሬ ወር ከቤት እንደወጣሁ ምንም በማላውቀው ነገር ልጆች ያዙኝና ሁለት ሆነው ነው ያዙኝ። እና በጣም በቃ አንቀው ይጥሉኛል። ሲጥሉኝ ራሴን አላቅም፣ ብቻ ሲያንቀኝ ግን ትዝ ይለኛል። ከዛ በኋላ ወደኩኝ። ኪሴ ውስጥ ያለውን ሳንቲም ሞባይል ወሰዱ። Already ግን እነሱ ገድለውኝ ነው የሄዱት፣ ጨርሰዋል። እስትንፋሴም የለም። ልክ እንደተገነዘ ሰው ነው አስቀምጦኝ የሄዱት። ስማ አሁንም ምለው የደብተራ መንፈስ ዘመንህ ያንተ አይደለም፣ የኢየሱስ ነው። የኢየሱስ ልጆች ይወርሳሉ መንግስቱን።
አሜን። የሚገርም ነው። እሺ።
እንደተገነዘ ሰው ነው ጥለውኝ የሄዱት። ከአንድ ሰዓት በላይ በሞት እንቅልፍ ላይ ተኝቻለሁ። ከዛ የጌታ ድምፅ ከሰማይ ተነስ ብሎ መጣ። ኢየሱስ ጌታ ነው።
አሜን።
ይሄ የሰማይ ድምፅ ነው የሰማሁት፣ የሰው ድምፅ አልሰማሁም። ተነስ የሚል ድምፅ ሰማሁ። ከዛ ልክ እንደተነሳው ራሴን አላውቅም። ቀጥ ብዬ ወደ ቤት ነው የሄድኩት። ስሄድ እናቴ ስልኬን የት ነው ያደረግኩት ብዬ ነው የጠየቅኳት። ከዛ ምን ሆነሃል ስል እንዲህ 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 ነው። ልክ የዛሬ ወር በ17 ነው ይሄ የሆነው። እግዚአብሔር ደግሞ ይሄው ለዚህ ለክብር አቁሞኝ ሞቴን በሞቱ ሽሮ ዳግም ለሕይወት አቁሞኛል። ስሙ የተመሰገነ ይሁን።
አሜን። አንድ ጥያቄ ልጠይቀው። በጸበል ዙሪያ ላይ ምን ስታደርግ ነበረ? 10 ዓመት ሙሉ?
እምነት ሰራለሁ።
ምንድን ነው?
ጭቃ አብኩቼ በጸበል ለታማሚዎች እንሰጣለን። ጸበል በጀሪካን በሃይላንድ መጠቀም ለሚፈልግ ሰው እንሰጣለን። እዛ ያ ነበረ ህይወቴ ማለት ነው።
ለ10 ዓመት ሙሉ።
ለ10 ዓመት ሙሉ። የእግዚአብሔር ሰው፣ መቼም አሁን ጠላት በኢትዮጵያ ላይ አቁሟል ስራው ማለት እችላለሁ። አራት ነጥብ። ግን ነብይ የሚሆኑ፣ ፕሮፌሰር የሚሆኑ፣ አገር የሚመሩ በየጸበል ስፍራው አሉ። እነሱን ማዳን ፈልጋለሁ። ቃል አውጥተህ እንድትቀባኝ ፈልጋለሁ። ደብተራ እንዲዋረድ ፈልጋለሁ።
ጩኸት፣ እልልታ።
ታሪኩ ይቀየር አይደል? እስቲ ይቀየር የሚል አምናለሁ። ዘመኑ የደጋሚና የደብተራው ሳይሆን፣ ዘመኑ ጨሌ ቆጣሪና የመተተኛው ኮከብ ቆጣሪው ሳይሆን፣ የሞራ ገላጩ ሳይሆን ዘመኑ የኔና ያንቺ ነው። እኔ ዛሬ አንቺ ላይ የተነበያለው የእግዚአብሔር ብርሃን በቤትሽ ላይ ይበራል። በጨለማ ያሉት በአንተና በእኔ እጅ ያመልጣሉ። ኧረ አንድ ሰው አሜን። ይህ ልጅ 10 ዓመት ሙሉ እንቅልፍ የለኝም፣ በየጸበሉ ጭቃ እያቦካው ሰው እንዲድን፣ ሰውን የሚፈውሰው ጭቃ ሳይሆን፣ ሰውን የሚፈውሰው ውሃ ሳይሆን፣ ሰውን የሚፈውሰው ሰው ሰራሽ ጸበል ሳይሆን እምነት፣ የናዝሬቱን ኢየሱስን አየ። እኛ ግን አለ የተሰቀለውን ኢየሱስን ምን እንላለን? እንሰብካለን። ያየነውን የሰማነውን አይደል?
የሚገርመው ነገር ጴንጤን በጣም ያው እዛ ውስጥ ሆነን እንነቅፋለን። በጣም እኔ የ church ን ክርቢት ጭሬ ባቃጥል ደስ ይለኝ ነበረ በዛን ሰዓት ማለት ነው።
Church።
Church በቃ አልወድም እንዳለ ጴንጤ ሲባል ባጠገቡ ማለፍ አልፈልግም። አንደኛው ወንበዴና እኔ ነበርኩኝ። ግን እግዚአብሔር ጠምዝዞ በፍቅሩ ስቦ አሁን ማንም
ኧረ አንድ ሰው ጮ ያድናል ይታደጋል ይበለኝ። የእሴይን ልጅ ዳዊትን አገኘሁት፣ ቅዱሱን ዘይት ቀባሁት አይደል የሚለው? አመፃ ልጅ አይጠቀምበትም ይላል። ከዚህ ቀን ጀምሮ ለእግዚአብሔር መንግስት ገንዘብ አድርጌዋለሁ። ከዚህ በኋላ የሰይጣንን ጭንቅላት እየሰበረ ይዞር፣ በጨለማ ያሉትን እየፈታ ይዞር፣ ሰማይ በላዩ ላይ ይከፈት፣ የሚነሳበት ሁሉ ይዋረድ፣ በኢየሱስም ይህ ቅባት ያግኘው፣ chapter ኡ ይቀየር። ተባረክ። ነገር ሁሉ ተፈቷል። ከዚህ ፕሮግራም በኋላ እግዚአብሔር እንደዚህ ነው የሚል፣ ወደ ምድሪቱ ከፍታ አወጣሃለሁ።
እግዚአብሔር አምላክ መፍትሄ አድርጎ ላስነሳው ለነቢይ መስፍን በሹ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ አከብራለሁ።